ከ2008 ዓ.ም ጀምሮ በኮሮናና በሰሜን ኢትዮጵያ በተቀሰቀሰው ጦርነት ሳቢያ ተቀዛቅዞ የቆየው የባህር ዳር ከተማ የቱሪዝም እንቅስቃሴ መነቃቃት መጀመሩ ተሰምቷል። ከወራት በፊት በውጭ የሚኖሩ ኢትዮጵያውያን የገናን በዓል በሀገራቸው እንዲያከብሩ የቀረበው ጥሪና በከተማዋ የተከበረው ጥርን በባህር ዳር የተባለው በዓል ለዚህ ትልቅ አስተዋጽኦ እንዳበረከተም ተነግሯል።
የከተማዋን ቱሪዝም በተመለከተ በቂ ግንዛቤም እየተሰጠ ሲሆን በዚህ የሀገር ውስጥ ጎብኚዎች ቁጥር እንዲጨምር ማድረግም ተችሏል ተብሏል። በከተማ የሚካሄዱ ስፖርታዊ ውድድሮችና የተለያዩ ጉባኤዎችም ለዘርፉ መነቃቃት የራሳቸው አስተዋጽኦ ቢያበረክቱም ከውጭ የሚገቡ ቱሪስቶች ግን ቁጥራቸው እምብዛም እንደሆነ ነው በዘርፉ የተሰማሩ ባለሙያዎች የተናገሩት።
ሰሞኑን በስፍራው የነበረችው ሳምራዊት ሀብቴ በከተማዋ ያለው የቱሪዝም እንቅስቃሴ ምን እንደሚመስል የሚያስቃኝ አንድ መሰናዶ አዘጋጅታለች። ተከታትለን እንመለስ።
ጠቅላይ ሚኒስትሩን ወደ ሀገራችሁ ግቡ ጥያቄ ምክንያት አድርጎ ለገናና ለጥምቀት የመጣው በውጭ የሚኖረው ኢትዮጵያዊና ትውልደ ኢትዮጵያዊ ወደ አማራ ክልል በአጠቃላይ እና ወደ ባህር ዳር በልዩ ሁኔታ መጥቶ እንዲያሳልፍ እኛም እንደ ከተማ በርካታ ስራዎችን ሰርተናል። በዚህም ውጤት አግኝተናል። ከዛ በኋላ በርካታ ስራዎችን ሰርተን አሁን ከተማው ላይ ያለው እንቅስቃሴ ጥሩ የሚባልና ወደ ነበረበት መነቃቃት ከነበረበት ድባቴ ወጥቶ ወደ መነቃቃት ገብቷል የሚል ሀሳብ አለ። ጥርም በባህር ዳር የልዩ ልዩ ሁነቶች በተለያየ ቀን እንዲኖረው አድርገን የሰራ ነው። በተለይ ዋናው አይከኑ የመጀመሪያው የታንኳ ውድድር ነው። ታንኳ ባህላዊ ነው፣ የራሳችን ሀብት ነው። ይሄንን ወደ ዘመናዊ ውድድርም ሊያመጣ በሚችል መንገድ ነው እየሄድንበት ያለ ነው። ሌላው ጉዳይ ከሌሎች activity ዎች ተጨማሪ ሰባር ጊዮርጊስ የባህር ዳር መገለጫ ነው። ከባህር ዳር ጋር ምስረታ ጋር ተያይዞ የጊዮርጊስ ቤተክርስቲያንና የጊዮርጊስ ንግስ በራሱ አንድ ሀብት ነበርና ከዚህ ቀደም ታቦቱ ወጥቶ ጣናና አባይን ቀድሶ ሰው ልክ እንደ ጥምቀት ተረጭቶ ነበረ ጥር 18 የሚከበረው። ባለፉት 20 25 ዓመታት ግን ይሄ ሲሆን አይተን አናውቅም ነበረ። ከቤተ ክርስቲያን ወጥቶ ጣናን ቀድሶ ወይም ተባርኮ ህዝቡ ተጠምቆ ልዩ በዓል ሆኖ አልፏል።
ሰላማዊ ከተማ ነች። ጎንደርም ቢሆን ሌላም ሀገር ተንቀሳቅሰው ነው የቱሪስት መዳረሻዎች የሚጎበኙ። ከዛ በተረፈ እኛም ደግሞ ለነሱ የምናስተላልፈው መልእክት አለ። አንደኛ ከዚህ አካባቢ ምንም አይነት ነገር እንደሌለ ማሳያ review አለን። በዛ መሰረት ቱሪስቱ መጥቶ እንዴት እንደጎበኘ፣ ምን አይነት ችግር እንዳጋጠመው የምናስቀምጥበት ስላለ እነሱ እዛ ጋር የሚያስቀምጡትን ገና ቱሪስቱ ፈርቶ ስለሚመጣ ያን እናሳያቸዋለን። ደስተኛም ይሆናሉ። ሂደውም ሲጎበኙ ደግሞ መጥተው ያዩትን ነገር እንዴት ነው ከጠበቃችሁት ምን አያችሁ ስንላቸው ደስተኛ ናቸው ሁሉም ቱሪስት። ወደ ቀድሞ መንገድ አልተመለሰም። የሚቀር ነገር አለ። ምክንያቱም አሁን ምንም አይነት ፈረንጆች እየመጡ አይደሉም። አሁን የሚመጣ የ local ኡ ነው፣ የዲያስፖራው ነው የሚመጣ እንጂ አሁን ፈረንጁ አይመጣም። Travel agency ው ምንም የተንቀሳቀሰ ነገር የለውም። ስለዚህ ያው ተመልሷል ማለት እንኳን አያስችልም። ነገር ግን ከበፊቱ ከጦርነቱ በፊት የነበረው ኮሮና አለ። ከኮሮናው ጦርነቱ ሙቶ ነበረ። አሁን ግን የተሻለ ነው።